እንዴ?
አፈር ነው normal።
አፈር ነው፣ ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያውን ሐራምነት ነው ጨንቆኝ። የሞተ ሰው ላይ እንዴት ስጀመር እንኳን እሷን እኔንም አላስገቡኝም እኮ። አስክሬን ውስጥ እኮ ከባለሙያ ውጭ ማንም አይገባም። ቤተሰብም አላስገቡን እንኳን እሷን። እህቲቱ ደግሞ የገደለቻት ራሷ የእሷ እህት ናት፣ ልትገላት ትችላለች። እሺ የት ነበርሽ? ውጭ ላይ ነበርኩ ስትል ግቢው ዝግ ነው ክፈችልኝ ብያት ከፍታ የምታስሰጠን በህይወት የለችም።
ብላቴናዋ ደም ዛሬም ይጣራል። ሁላችንም ስለ ሄቨን የበኩላችንን ድምፅ ልናሰማ ይገባል። ይህ ሰው የሚገባው ሞትና ሞት ብቻ ነው። ፍርዱ በስርዓቱ እስካልተሰጠ ድረስ ስለ ሄቨን መጮኻችንን አናቆምም።
ድምጻችን ይደመጥ።
የክልል ፍርድ ቤት
ለፌዴራል ፍርድ ቤት ያስረክብ።
የፌዴራል ፍርድ ቤት ክብርት ፕሬዝዳንት
ሞት ይወስን። ይፈርሙ።
ፍትህ ለሄቨን።
ፍትህ ለሄቨን። ፍትህ ለሚጣ።
ፍትህ ለሄቨን።
ፍትህ ለሄቨን።
ፍትህ ለሄቨን።
ፍትህ ለሄቨን።
ይፍረድ፣ የእውነት አምላክ ይፍረድ።
ሰላም ሰላም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ ላይ እንግዲህ ስለ ህፃን ሄቨን የተለያዩ መረጃዎች እየወጡ ይገኛሉ። የደፋሪውና የገዳዩ ወንድምም የሰጠው አዲስ መግለጫ አለ። ምን ይመስላል የሚለውን ነገር አብረን እንከታተል።
ህፃኗ የሞተችው ከህፃኗ ከራሷ ከትንሽ እህቷ አንደበት የተነገረ በስምንተኛ ፖሊስ ጣቢያ ምርመራ ክፍል ኃላፊ የልጅ እንትን የሆነች ስካርፕ ይዞ እኛ ስምንተኛ ሂደን ስንጠይቅ ይሄን እናንተ የያዛችሁት መረጃ የለም፣ ቅድም ተናግሬው ነበር። እናንተ የያዛችሁት መረጃ የለም፣ እኛ የያዝነው መረጃ ስላለ መረጃውን መሰረት አድርገን እሱን እንለቃለን ብሎ ያሳየን። እቺ ስካርፕ የማን ናት ብሎ ለእኔ ለሊዲያ እና ለቆያቸው ለወንድሜ አብረን ቁመን እቺን ታውቋታላችሁ ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት ስካርፕ ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን አሳያችን ስካርፓን አሳየን እና ይኸው እኛ ይሄንን መረጃ ይዘናል እና ተረጋጉ ብሎ ሰደደን። አሁን ምንድነው ወድቃ ነው የሞተች ነው። እኛ ወድቃ እንደሞተች ነው እኔ አሁን የኔ የምረዳው። ልጅቷ ጅዋ ጅዌ ስትል የእሷ ታናሽ እህት ፖሊሱ ሲጠይቃት እኔ እቃቃ ስንጫወት እንደቆዩ ከኛ ከጌትነት ልጅ ጋር ህፃኗ ስታለቅስባት ወደ አያቷ ቤት ይዛት እንደሄደች ገልጻ ተናግራ የእሷ ታናሽ እህት ግን እዚህ ላይ ወጣ ጅዋ ጅዌ ስትል ወደቀች። ወድቃ ምላሷ እንትና በአፏ አረፋ ነገር እንዳለ ምላሷን እንደወተፈች ይህንን ለፖሊሱ ያስረዳች ለመሆኑ ምናልባት ከኔ በላይ ደግሞ ይህንን በዛው ቦታው ላይ ሆነው የነበሩ ሰዎች።
ህጉ ህፃናትን የደፈረ ይገደል የሚል ከሆነ ነው።
እናትየው አለች እኔ በቀን ተኝቼ አለች ያቃዠኛል። ልጇ እንደዛ እየተደፈረ እሷ ግን የእናት አይደለች የእናት አንጀት ያቃዠኝ ነበር አለች።
ህግ የሚፈጸምበት አገር አይደለም ይሄ ሀገር። አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው።
መንግስትስ እስከ መቼ ነው የሴጣንን ኮርማዎች የሚቀልበው? እነኚህ እኮ የሴጣን ኮርማዎች ናቸው። ሴጣን ደግሞ ከሰው ጋር ምን ህብረት አለው?
እንደገና እኔ አሁን ይቅርታ አድርጉልኝ፣ ይሄ የሞት ፍርድ ምናምን የሚባለውን ነገር እኔ አልቀበለውም። የማልቀበለው ለምንድን ነው? ያ ሰው እንደዚህ ያደረገው ሰው በቁም እያለ የዛን ሰው ስቃይ ማየት ነው እንጂ ያለበት መሞት የለበትም።
ልጄን ሳሳድገው ወይንም ሳሳድጋት በዚህ አይነት ስርዓት ውስጥ እንድታድግ አልፈልግም። ማተቤም ይፋረደኛል እኔ ምክንያቱም እናቴ በዚህ መልኩ አላሳደገችኝም።
አንድ የ4 ዓመት ህፃን የደፈረ ሰውዬ 3 ዓመትና 2 ዓመት ታስሮ የሚፈታበት ሀገር ወይ ደግሞ በ40 ሺህ ብርና በ20 ሺህ ብር ዋስ የሚፈታበት ሀገር ነው።
እና ላምሮት አንድ ነገር አለች። ያህ አለችኝ። አቤት ስላት ሆዴ ውስጥ ድንጋይ ነው የሚገለበጠው፣ ይህን ድንጋይ አታውጣልኝ አለች። ምክንያቱም ለእህቶቿና ለወንድሞቿ ምን ብላ ነው የምትነግራቸው? አባታችሁ ነው ደፈረኝ ነው የምትላቸው?
እናቶች እንባቸው ነጥፏል። ከማልቀስም በላይ አሁን በህይወት መቆየታቸው ብቻ ነበረ ያጠነክራቸው የነበረው። ቢሞትብኝስ፣ ገሎብኝስ ቢሆን፣ ወንዝ ውስጥ ጥሎብኝስ ቢሆን ነበር ያለችው የመጀመሪያዋ እናት።
ይሄ ግን እኔ ሌት ተቀን ምፈጋና አይን አይኗን የማያትን ማየውን ልጄ ላይ የመጣ የህይወት ጉዳይ።
ድሮ እናቶቻችን የሚቆነጥጡን እኮ ቆሎ ሰርቀን እኮ ነው የምንገረፈው። እኛ ዘመን ላይ ይሄ መጣ።
እንዴት ነው የምንቀጣው?
ያለሽ መስሎሻል፣ ተበልተሽ አልቀሻል ነው።
የሚሳሳ ካለ የራሱ ጉዳይ። ወልደህ እየው፣ ወልደሽ እዩ። ህፃናትን የደፈረ፣ እኛ ስናቀርብ ህፃናትን የደፈረ ሰው already እኮ ተበላሽተዋል እኮ እነዚህ ልጆች። ከዚያ በኋላ ምንድን ነው የሚሆኑት? ስነ ልቦናቸው ሞቷል። አካላቸው እኮ ነው ያለው።
ያችን ሴት አይታችኋታል። እየገረፉ እዚሁ እያየንሽ ግብረ ስጋ ግንኙነት ፈጽሚ እያሉ ኦነጎቹ እየገረፉ ወንድና ሴት እርቃን አድርገው እንደ ፖርኖግራፊ ፊልም ቆመው እያዩ ቪዲዮ ቀርጸው በቴሌግራማቸው ሲበትኑ ጸጥ ያለ አስመሳይ ሁላ አሁን ይሄ መንግስታዊ አጀንዳ ቅርጽ ይዞ የመጣ ስኳዶች ይሄን እንጠቀምበት ብለው ይዞ የመጡትን ከወልቃይት ተነስቶ ጎንደር፣ ደቡብ ጎንደር አልፎ አዲስ አበባ፣ ከአዲስ አበባ ኡጋንዳ፣ ከኡጋንዳ አሜሪካ የተዘረጋው መረብ ሰርቶ ያመጣውን አጀንዳ ግን አዎ ተቀባበሉት፣ ተቀባበሉት። ስለዚህ ይህን ቅዝምዝም እንዴት ነው የማሳልፈው ነው? እንዴት ነው tackle የምገባበት? እንዴት ነው የማስቆመው ነው? ይሄን ለማስቆም ጸሎት ያስፈልጋል። ይሄን ለማስቆም የእግዚአብሔር እርዳታ ያስፈልጋል። ይሄን ለማስቆም ጣልቃ ለመግባት በጣም ደፋርና ጥበበኛ መሆን ይጠይቃል። ጥበበኛ መሆን ይጠይቃል። አዎ፣ ባለቤቴ እያለቀሰች እየተንሰቀሰቀች እኔ እዚህ መጥቼ ይሄ ነገር እንዴት ነው ብል እንኳን ሌላ ሩቅ ያለ አይደለም፣ አጠገቤ ያለች ባለቤቴ አንተ ጨካኝ አረመኔ ነህ ነው የምትለኝ። ልጆቼ አንተ ጨካኝ አረመኔ ነው ነው የሚሉኝ። አዎ፣ አረመኔ ነህ ነው የሚሉኝ። አዎ፣ ወዲያው ለመናገር አይቻልም። Sensitive የሆነ በጣም ስስ ብልት ተመርጦ ነው ስራው የተሰራው። ስራው የተሰራው acting ኡ ያስታውቃል። የአማራ ቴሌቪዥን የሰራው documentary ላይ የልጅቷ እናት ረጋ ብላ ነው የምትናገረው። አመት ያለፈው ነገር ስለሆነ አሁን እንደዚህ አድርገው እንደዚህ ብለው ገደሉብኝ እና እንደዚህ ነው ያደረገው ልጁ፣ እንደዚህ አድርጎ እንደዚህ ሆኖ እንደዚህ ነው የሆነው። እኔ ሐኪም ቤት ነበርኩ፣ እንደዚህ ሆኜ እንደዚህ ነበር የሆንኩት። አዎ አዎ እያለች ነበር የምትመልሰው እናትየዋ። እየዋ ላይ ግን ሶፍት ተቀምጦላት ወየው ወየው እያለች ደረቷን እየደቃች፣ እኔ እየተቸው አይደለም፣ እየተቸው አይደለም። ቀረብ ብዬ እምባዋን ፈልጌ አጣሁት፣ እምባዋን ፈልጌ አጣሁት። ቃላቶቿን ነበር ማየው፣ ቃላቶቿን። ከዛ ትረሳውና ደግሞ action የተባለ ይመስል እንደገና ረስታው እያወራች እንደዚህ እንደዚህ ብላ እያወራች እንደዚህ ሆኖ እንደዚህ ትላለች። አሁን እዚህ መሀል ጣልቃ መግባት አይቻልም፣ አይቻልም። እዚህ ጣልቃ ብገባ ባለቤቴ አትለቀኝም፣ ልጆች አይለቁኝም፣ የቅርብ ዘመዶች አይለቁኝም። ጨካኝ አረመኔ ነህ ነው የሚሉኝ፣ አረመኔ ነህ ነው የሚሉኝ። ጥያቄ መጠየቅ አይቻልም በዚህ ውስጥ። ይሄን የፈለጉት እነሱ። በዚያ መሃል እኔን መጠየቅ ጀመሩ። አያችሁ፣ እኔን መጠየቅ ጀመሩ። ምን አሉ? ምን ትላለህ? ይሄ ጨካኝ ነገር መጥቶ ምናምን። ምክንያቱም እኔ ስኳድን እየቀጠቀጥኩ ነው። ምክንያቱም እኔ ሰሜን ሸዋ ላይ ነኝ። ሰሜን ሸዋ እኛ አባት የተገደሉትን እያሳየው ነው። ያን ማስቀየስ ይፈልጋሉ። ያን ዞር ማድረግ ይፈልጋሉ። ስለዚህ እዚህ አጀንዳ ውስጥ እንዲገባላቸው ፈልገዋል። አጀንዳ ውስጥ በትኩሱ ከገባው አለቀልኝ፣ ይቆራርጠኛል። ባይቆራርጠኝ ባያደማኝ እንኳን ያቆስለኛል። ስለዚህ
እናንተ ዳኛ ብትሆኑ እዚህ ሰውዬ ላይ ምን ትፈርዳላችሁ? Comment ላይ ጻፉልኝ እስቲ።
ያደረጋቸው አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
የአሜኑ ነው ሊሉኝ ነው። ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች?
ጥርጣሬ ምንድን ነው?
ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩ፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። የፈለገ ሕይወት ሪፈራል ሆስፒታል ቀርቦ ሲያስረዳ። ነገር ግን አሜን ክሊኒክ ላይ አሁን ሰፋ ለተባለውም የፊንጢጧ የማበጥ፣ የብልቷ የመቅላት የተባለው ያለ ማረጋገጥ ንክኪ አለው የሚል እንትን አለን።
አሚን አስፍተውታል። ለምሳሌ ይሄ ማህበራዊ ሚዲያው ያው ስለማይታይ በግልጽ እንዲህ አይነቱ ስለማይፈቅድ እዚህ ጋር እናቷ ወይዘሮ አበቄለሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄቨን ማህፀን ነው። እዚህ ጋር ያለው ዳርዳሩን ነው የሚለው፣ ግን ይሄ እንደተደፈረና እንትኑም ሰፍቶ ይታያል። ያው እያዩት ያለው አለ።
እኔ የሚገርመው ይሄ መረጃ ከነበረ ይሄ ማስረጃው ለሰው አይታይም ይዘገንናል የሚል ነገር
አዎ፣ እንትኑ platform ኡም አይፈቅድም ማስረጃ ሆኖ መቅረብ ይችላል።
እኮ። ይሄ ስለማይፈቅድ ማስረጃ ሆኖ ግን ለምን አልቀረበም ፍርድ ቤት ላይ? እንደ አንድ ትል ይሄን ነገር ትክክለኛ ሆኖ ቢገኝ ለምን ስቅላት አይፈረድበትም? ይሄ ድርጊት ልክ በዚህ መልኩ ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው። ሌላው ደግሞ የዚች ልጅ አካል ይሄን ያክል ያክላል ለእይታ እንኳን የ8 ዓመት ህፃን ነው የሚለው የሕክምና ማስረጃው፣ እሷ የ7 ዓመት ነው የምትል። እሱ ዝሮ ዝሮ የነበረው የልደት ካርዱ አብሮ ተያይዞ ስለነበር ከዛ ተነስቶ ይመስለኛል የ8 ዓመት ተብሎ የተገለጸ። የ8 ዓመት ልጅ እንዲህ አይነት አካል አላት ወይም የ7 ዓመት? ከዛ ውጭ ደግሞ አሁን እኔ ያው እኔ በማየው
የ3 ዓመት ህፃን ልጅ ደፍሮ በአምስት ጥይት ተጠብጥቦ በአደባባይ የተገደለው የመናዊ። ይህን ቪዲዮ share አድርጉት። ታሪኩ እንደዚህ ነው። ከላይ በምስሉ ላይ የምትመለከቱት ሰውዬ ማለት ነው የ3 ዓመት ልጅ ደፍሮ ፍርድ ቤት ይቀርባል። ፍርድ ቤቱ የሞት ፍርድ ይበይንበታል። በአደባባይ ህዝብ እያየ ማለት ነው። በአደባባይ በአምስት ጥይት ተጠብጥቦ ይገደላል ማለት ነው። ከተገደለ በኋላ አይገባውም በማለት በአደባባይ ህዝብ እያየው ሰቅሎታል ማለት ነው። ተመልከቱ ፍርዱ የመን ሀገር በአደባባይ ማለት ነው። እኛ ሀገር ደግሞ የ7 ዓመት ልጅ ከመድፈርም ባሻገር በምላጭ ቆራርጦ የጣለው ግለሰብ ግን 25 ዓመት ነው።
ኢልኪ ናፊኪ ሰሚዐ ተራእዩኒ እቲ ልበይ ተበልዐ። ምፍልላይ ከመይ ክጻወሮ ናፊቐኪ ተኻኢለ ድሮ።
ገባ። አትገቢም ብላ ጓደኛዬ ያቺ ያጎቴ ልጅ አስቀረቻት። እነሱ ገቡ። እነሱ ማንም አይከለክላቸው still ነው። አሁንም ቀድሞ ይገባሉ፣ ማንም አይከለክላቸው። አሁን የለውም፣ አልተገኘውም። ስድብ አለ፣ ውጭ ላይ ማስፈራሪያ አለ። በጣም ከባድ ነው። በየቦታው ቁመው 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 ነው ያሉት የእነሱ ቤተሰቦችና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም። እቺ ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ላቤት ጠብ አድርጌ። እኔ ጎንደር ተወልጄ ባድግም አገሬ ነው ባህር ዳር። እና የት ሄዳችሁ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው። ለማስወጣት ጥረት እየተደረገ ነው። Inform ተደርጌ ነው ሊወጣልሽ ነው። Inform ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞቶች ለማስመሰል ድራማ ስንሰራ ከሱ ይልቅ የጠበቃው ስድብ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም አእምሮዬን የሚነካኝ፣ ህሊናዬን የሚነካኝ፣ ዝም በይ ቆሻሻ እስከመባል ድረስ፣ ቆሻሻ፣ ኧረ ጭራሽ ሰደብከኝ፣ ዝም በል። ጠባቂዎች ነበሩ። የሚገርም ነገር በር ላይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኝ ያዩኛል አሁንም እና ሀቅ ስለሆነ በየመስሪያ ቤቱ እየገባ በሚያውቀው እኔ ደህና ነኝ።
እንግዲህ ምናልባት በዚህ አጋጣሚ የሴቶችና ህጻናት፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበር እንግዲህ አቅም የሌላቸው፣ ራሳቸውን መከላከል የማይችሉ ታዳጊ ህፃናትን ጥቃት የሚፈጽም፣ ልክ እንደ ባለታሪካችን አይነት በተመሳሳይ አይነት ሁኔታ ውስጥ ጥቃትን ለሚፈጽሙ ግለሰቦች አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል። እናውቀዋለን ፍርዱ 25 ዓመትም ተፈረደበት። ያው አመክሮ ምን ምን ተብሎ ሰዎች መንግስት ቀለብ እየቀለባቸው ይኖራሉ። የአንዲትን ታዳጊ ህፃን ህይወት አበላሽተው መንግስት የሚያዘጋጅላቸውን ቀለብ እየተቀለቡ መኖር እኔ ይሄ የግል ሀሳቤ ነው፣ ተገቢ አይደለም ብዬ ነው የማምነው። ሁሉም ሊማርበት ይገባል። በየአካባቢው በየክልሉ በአራት የሚመለከታቸው የህግ አስፈጻሚ አካላት፣ የህግ አውጪ አካላቶች ምናልባት ይሄ ፕሮግራም እንዲደርሳቸው የእናንተ ትብብር አሁን ያስፈልገኛል ብዬ አስባለሁ። Share አድርጉት። በቃ ልንል ይገባል። ይበቃል ልንል ይገባል።
ፍትህ አግኝቼ ይበቃል። ፍትህ አግኝቼ ተረጋግቼ ስራ የምሰራበት፣ ወደ ስራ መመለስበት እሱን ነው የምፈልገው። ቀሪ ልጅ ያለችኝ ሰው ማሳደግ እፈልጋለሁ። ብችል በቃ ሰው ሀገርም ቢሆን ተሰድጄ ለመኖር ብችል መውጣት ነው የምፈልገው። እድሉን ባገኝ እሞክራለሁ ከመድኃኒዓለም ጋር። ግን ፍትህ እፈልጋለሁ። ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው? ይህስ ምን ሆነ? ታስሮ ምን ይሆናል? በዚህ ኑሮ ውድነት አስተኝቶ እየቀለበው። በጣም የሚገርምህ አሁን ፎቶ ላይ የምታየውና በአካል አሁን ችሎት ላይ ሲመጣ የምታየው በሩ አያስገባውም። በጣም ወፍሯል። አዎ ይቀልባቸዋል፣ አስተኝቶ ይቀልባቸዋል። ንጹህ ሰው ይሞታል፣ ይገደላል። እና እናቶቼ ፍረዱኝ፣ እህት ወንድሞቼ ፍረዱኝ። መቼም ህፃናት የሌለበት ቤት የለም። ተከራያለሁ። በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አፏን ባሸዋ ሞላት። ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ ለእሷ ነበር የምኖረው። ዛሬ እኔ በሽተኛ ሆኛለሁ። ለዛውም ስንት ግፍ፣ ስንት ማስፈራሪያ እየደረሰብኝ፣ ስንት ግፍ፣ ችሎት እንኳን መከታተል እስኪያቅተኝ እስኪ የዋሽ
Congratulations, my wait is over. Look at these blessings, my testimonies. Congratulations, my wait is over. Look at these blessings, my testimony. I still have joy. I still have joy. My God has spoken. I still have joy. I still have joy. I still have joy. My God has spoken. I still have joy. I still have joy. I still have joy. My God has spoken. I still have joy. I still have joy. I still have joy. My God has spoken. I still have joy.
ይሄን ነገር ትክክለኛ ሆኖ ቢገኝ ለምን ስቅላት አይፈረድበትም? ይሄ ድርጊት ልክ በዚህ መልኩ ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው። ሌላው ደግሞ የዚች ልጅ አካል ይሄን ያክል ያክላል ለእይታ እንኳን የ8 ዓመት ህፃን ነው የሚለው የሕክምና ማስረጃው፣ እሷ የ7 ዓመት ነው የምትል። እሱ ዝሮ ዝሮ የነበረው የልደት ካርዱ አብሮ ተያይዞ ስለነበር ከዛ ተነስቶ ይመስለኛል የ8 ዓመት ተብሎ የተገለጸ። የ8 ዓመት ልጅ እንዲህ አይነት አካል አላት ወይም የ7 ዓመት? ከዛስ ውጭ ደግሞ አሁን እኔ ያው እኔ በማየው ያስነውራል ይሄ እንትኑ። ይሄን ያህልስ እንዲህ አይነት ነገር ልክ እንደዚህ አይነት ክብረ ንጽህና ሲደፈር እንደዚህ ሊሆን ይችላል። እና ይሄ የፕላስቲክ የመማሪያ ትምህርት የሚማሩበት የ biological
Artificial ነው።
እኔ artificial አሻንጉሊት የሕክምና ተቋም ትምህርት በሚሰጥባቸው አካባቢዎች የማያቸው አሻንጉሊቶች ናቸው። አንደኛ እታች እግሩን ላይ አይተው ከሆነ የተቆረጠና የሆነ ቡለን ነገር ያለበት፣ ይሄ አሁን ለአንተ ይሄ ነገር ይኸው አሁን ይሄ ትክክለኛ የሰው እግር።
እሷ እንግዲህ የልጄ ነው ብላለች። እሱ የእሷን አምነን ነው።
ይሄ ከሆነ ነው፣ ይሄ ከሆነ መጀመሪያ ላይ አብሮ ከክስ ቻርጅ ጋር እንደውም እኮ ሌላ ሌላ ማስረጃም እኮ አያስፈልግም ነበር። የሰው ማስረጃ ሳያስፈልግ በ RTD በሚባል አስቸኳይ ወንጀል መወሰኛ ሊወሰንበት ይችል ነበር። ይሄ
በዜና ላይ በዛሬው ዕለት በዋለው ችሎት አስገድዶ የደፈረው አቶ ከሌ ከሌ የተባለው ሰው በእነዚህ ቅጣት ተፈርዶበታል። ምስሉ በስነ ስርዓት ሙሉ screen እየታየ ይሄ ምስሉ ላይ የምትመለከቱት ሰው ተብሎ ሰው ደፍሮ ምስሉን blur አድርገ ፊቱን ስነ ልቦናው እንዳይነካ። ለማን ነው የማን ስነ ልቦና ነው የሚነካው? የተደፋሪው አይነካም? የህፃኗ የሟቿ ይነካል። እሱ ምስሉ blur የሚደረገው ማን ስለሆነ ነው? ከእስር ቤት interview ፖሊስ ፕሮግራም ላይ የተደረገ ነጠላ ጫማ ትቀርጻላችሁ፣ ፊቱን ላለመቅረጽ ነጠላ ጫማ እየታየ አረንጓዴ ነጠላ ጫማ፣ ነጠላ ጫማ ነው የሰራ የደፈረው። ፊቱ ምንድነው? Privacy መብት እንዴት እንደው መብት ተከብሯል? የሟች መብት አይከበርም እንዴ? ስለዚህ ለተረፈው ህብረተሰብ ማስተማሪያ እንዲሆን እከሌ እከሌ አስገድዶ ደፍሯል ህፃን ልጅ ተብሎ ቴሌቪዥን ላይ ይታይ፣ national ቴሌቪዥን ላይ ይታይ። በእርግጠኝነት ይቀንሳል ይሄ ነገር፣ አስተዋጽኦ ያደርጋል በደንብ። ስሙ ነው የተነገረው። እኔ ስሙ እሱ ስለመሆኑ በምን አውቃለሁ? ተከሳሹ አቶ ዘሪሁን በቀለ የተባሉ ሰው 15 ዓመት ተፈርዶባቸው ገብቷል። ዘሪሁን በቀለ ይሁን ተሰማ በቀለ ይሁን አንተ ያልከኝ ነው የሰማሁት። መልኩን ካየው እንተማመናለን። ይሳቀቅ በደንብ ላረገው ነገር መልኩ። የተረፈውም ሰው ፑ በስመ አብ ይሄ ሰውዬ ይበለው፣ መስሪያ ቤቱ፣ ባልደረባው፣ ሰፈሩ፣ መንደሩ፣ እድሩ ሙሉ ሰው ያውግዘው ይሄን ሰው ያደረገውን ነገር። መልኩ ገሃድ ይታይ። በቃ አለቀ። አሜሪካን ሀገር እኮ sex offender ነው ተብሎ አንድ ሰው ከስራ ከወጣ በኋላ ሌላ ስራ አያገኝም እኮ፣ ይጉላላል በጣም፣ record ኡም ይቀመጣል። በጣም ነው የሚፈሩት እነሱ። እኛ ሀገር ግን እንደዚህ አይነት ነገር ስለሌለ መብት ነው። ጭራሽ እኮ እንግዲህ እኔ አላሰብኩትም እንዲህ አይነት ነገር አልኩት፣ በጣም ተጸጽቻለሁ እያለ ሰውየው interview ፖሊስ ፕሮግራም ላይ ሰጠ፣ ፊቱ blurred አይታይም። እሱን የመጠበቅ ስራ ነው የሚመስለው። ስለዚህ ከተፈረደበት ከሚለው ወሬ ውጪ፣ ከሚለው ወሬ በተጨማሪ በሚዲያ ማንነቱ ተገልጾ ፊቱ መልኩ ይታይ። ያ ከሆነ የሚቀጥልበት ነገር አለ። ይሄን የሚከለክል ነገር ያለም አይመስለኝም። እኔ ለምን እንደማይደረግም ግን አላውቅም። ስለዚህ በዚህ ጉዳይ ላይ እንደው ቢታሰብበት ብዬ እንደ መፍትሄ አቀርባለሁኝ። በተረፈ ድርጊቱን ሁላችንም መቼም ንቃታችንን እናዳብርልን እንጂ ከዚህ የባሰ ነገር የለም። በጣም በጣም በጣም
ስንት መከራ እኮ ነው ያገኘሁት። በነገሮት ላይ ፈልጌ ስልክ አጥፍተው አማራጭ ስልክ ነው የተገኙት በሰው በሰው።
ስልኬ የዘጋሁት ስልኬ ለምን መሰለህ? እኔ ማንም ሰው አልደወለብኝም። የሰው ለኔ የሚደውለው ሰው ምንድን ነው በዛ ምንድን ነው የሚል ነገር ስለመጣ እሱን ለአእምሮ እምቢ ስላለኝ ስለተረበሽኩ በቃ ስልኩን ዘጋሁት ለተወሰነ እኔ ቦታ ቤተሰቦቼ ከቤቴ ያለው እዚህ ቤተሰቦች እመጣለሁ።
በዛ ቦታ አልቀየሩም።
ምንም እንትን ያልኩት ነገር የለም። ሆቴል ላይ ነው እንደዚህ ውስጥ ሆኗል። አንዴ ቀበሌ 8 9 እናቱ አክስቱ ምናምን ሄዷል እባላለሁ። ግን የትም አልሄድኩም። እዛው በቤቴ ሁኜ እየተከላ እንትን ያል ቅድም የጠየከኝ እኔ እጀ ረጅም ነው በሚለው ምን እንደምል ለመግለጽ ራሱ ይከብደኛል። 2 ሚሊዮን ብር ብርም ሰጥቷል። እጀ ረጅም ነው ለማስፈታት።